ለጥቂት ጊዜ ትታት አደን ስትሄድ በስርቆሽ ይተኛታል። ታዲያ አይናችን አገልጋያችን ነው ትለኛለህ? አገልጋያችን ከሆነ ለምን ትርሲትን ፈልግ ስለው ሄዶ ኃይለ ሚካኤል ላይ ያርፋል። ኃይለ ሚካኤል አንድ የውቤ በረሃ ጀግና ነው። ሰውነቱ ግዙፍ፣ መልከ መልካም፣ ቀይ፣ አፍንጫው ደፍጣጣ፣ ጸጉሩ በጣም ሉጫና በቅባት የሚብለጨለጭ፣ በጡንቻው የታወቀ ነው። አሁንም ሳየው ሮዛን እጇን ጠምዝዞ የቀልድ እያስመሰለ ቂጧን በጥፊ ይመታታል። ሮዛ እንዳትስቅ አመማት፣ እንዳታመር የባሰውን እንዳይደበድባት ፈራች። ስለዚህ በውሸት ሳቅና በእውነት ንዴት መሃል ጋሻ ኃይሌ እባክህን ተወኝ ያማል እኮ ትላለች። አልተዋትም። ውቤ በረሃ የሚመጣው ሴቶችን ለመደብደብ ወይም ወንዶችን ለመገላመጥ ነው። አንድ ማታ ለምሳሌ ከአንድ ፈረንጅ ጋር ዝናሽ ቤት መጣ። ይህ ፈረንጅ ፀሐይን ሁለት ውስኪ ጋበዛትና እንሂድ አላት። ሰው አለኝ አለችው። ኃይለ ሚካኤል ብድግ አለና የኔን እንግዳ አንቺ ቂንጥራም እያለ በጥፊ በእርግጫ በክርን በጡንቻ ሲያጣድፋት ጊዜ ዓይኗ አበጠ፣ አፍንጫዋ ደማ። 5 ቀን ተኛች። ስትተነፍስ ጎኗን እያመማት ብዙ ተሰቃየች። እስከ ዛሬ በደንብ አልዳነችም። ስትስል ወይም ስትስቅ ጎኗን ያማታል። የኃይለ ሚካኤል ጡንቻ ነው። ተኝታ ሳለ ልጠይቃት ገብቼ ስናወራ ለምን አትከሽውም አልኳት። አንተ ደግሞ ከመቼ ወዲህ ነው ሸርሙጣ ተረገጥኩ ብሎ የሚከሰው አለችና ማልቀስ ጀመረች። ደሞ ብከሰውም እኔ ነኝ የምታሰረው፣ ወንድሙ የፖሊስ ሻለቃ ነው አለች። ኃይለ ሚካኤል ሲያጠቃ ሴቶችን ብቻ አይደለም ወንዶችንም ነው። አሃዝ ሲነግረኝ አሃዝም ራሱ ጉልበተኛ ነው፣ ብቻ ግን ሴቶችን አይነካም። አንድ ማታ ሁለቱም አብረው መርካቶ ሹፌሮች ቡና ቤት ገቡ። እዚያ ውስጥ አንድ ጠብዚራ ክብር ዘበኛ ነበር። ስክር ብሎ መጠጥ መቅጃው ባንኮኒ ዘንድ ቆሞ ስለ ኮሪያ ዘመቻ፣ ስለ ቶኪዮ ይለፈልፋል። ኃይለ ሚካኤል አሃዝን አቦ ይሄ ቡፋ ምን ጥሩምባውን ይነፋብናል አለው። ካማረ ዝም አትሰኘውም አለ አሃዝ። ኃይለ ሚካኤል ተመልከት እንግዲህ አለውና ጮክ ብሎ አቦ እዚህ ጩኸት በዛ አለ። ክብር ዘበኛው ታዲያ ጆሮን አዘጋም አለው። ኃይለ ሚካኤል አንተ አፍህን አዘጋም አለ። እጆቹን ጨብጦ ቀረብ አለው ኃይለ ሚካኤል ወደ ሰከረው ጠብዚራ ዘበኛ። ጆሮሽን ነው በጥፊ ብዬ ምደፍንልሽ። ኃይለ ሚካኤል ጠጋ ብሎ ፊቱን ለጥፊ አመቻችቶ ሰጠውና እስቲ አለው። ክብር ዘበኛው እንቺ አለና አንዴ በጥፊ ወለወለው። ኃይለ ሚካኤል ፊቱን እያሻሸ ታዲያ ይሄ የሚገባ ነገር ነው አለውና ወንበር ፈልጎ ለብቻው ቁጭ አለ። አሃዝን አኮረፈው። ታዲያ ቅድም እንዳልኩት ማሚት ሽሩሩ ቤት ውስጥ ኃይለ ሚካኤል ሮዛን የቀልድ ሲያጎሳቁላት ከቆየ በኋላ ድንገት እርግፍ አድርጎ ተዋትና ሰዎች መሃል መንገድ እየከፈተ ወደ በሩ በኩል ሄዶ ጥላሁንን ጨበጠው። ጥላሁን በውቤ በረሃ የታወቀ ረብሸኛ እንደመሆኑ መጠን ልክ ሲገባ እንዳየኸው ሂደህ ካልጨበጥከውና እንደምነ ጥላሁን የት ጠፋህ ካላልከው ኮራህ ብሎ ይቀየምሃል። ትንሽ የጠጣ ጊዜ ነገር ይፈልጋል። ሱሪውን በክንዶቹ ከጎንና ከጎኑ ከፍ እያደረገ መፋቂያውን አፉ ውስጥ ከግራ ወደ ቀኝ እያዘዋወረ ደም የለበሱ ትልልቅ አይኖቹን እያፈጠጠ በሚያስፈራ ድምፅ ፈረሰኛውን እያለ ይመጣብሃል። ስለዚህ ኃይለ ሚካኤልና ሌሎቹም የበረሃ ጀግኖች መጥተው ጨበጡት፣ አንገቱን አቀፉት፣ ጀርባውን መታ መታ አደረጉት። በውቤ በረሃ ያው ስነ ስርዓት ገበሩለት ማለት ነው። አሁን ከኃይለ ሚካኤል ጋር አብረው የተሽቆጠቆጡ ጥላሁንን ሰላምታ የሰጡት ጀግኖችም ምናልባት ከጥቂት ደቂቃ በፊት ኃይለ ሚካኤልን ራሱን እያሽቆጠቆጡ ሰላምታ ሰጠውታል። ውቤ በረሃ እንዲያው መጥቶ ደንሶ ገንዘብ ከፍሎ ሴት ተኝቶ የሚሄድበት ቦታ አይደለም። ወንዶች የተሰበሰቡበት ማንኛውም ቦታ ውስጥ አንዱ ከሁሉም መብለጡ መታወቅ አለበት። ከብቶቹም መሃል፣ ውሾችም መሃል፣ ሰዎቹም መሃል፣ አብዛኛው በማህበር የሚኖር ፍጡር መሃል እንደዚህ ነው። የተፈጥሮ ሕግ ሳይሆን አይቀርም። በዶሮ በዝንጀሮና በሌሎች አንዳንድ ፍጥረቶች መሃል ይህ ሕግ ከመጠን በላይ ይሰራል። አንድ ወንድ ከሌሎቹ ሁሉ በላይ መሆኑን እንዳይበቃው ሌሎቹን ሁሉ ወንዶች ልጅነታቸውን ጨርሰው ሴቶቹን ማሽተት ሲጀምሩ ቢገድሏቸው ይፈቀዳል። አንዳንዱማ በሕፃንነታቸው ይገድላቸዋል።
እናቶቻቸው አንዳንዶቹን እንደ ሙሴ ደብቀው ያሳድጓቸዋል። ሲያድጉ መጥተው አውራውን ገድለው አሁን ሸምግሏል ቦታውን ይወስዳሉ። ተራቸውን እስኪገደሉ ድረስ ይነግሳሉ። ለምንድን ነው ያልክ እንደሆነ ለሴቶች ነው። እኔ ግን ለሴቶች ብዬ አይደለም ለወንድነቱ ነው ትላለህ። ስለዚህ ስማ፣ ውቤ በረሃ መጥተህ ስትጣላ ስትደባደብ የፍጥረትን ሕግ መከተልህ ነው። በሕጉ መሰረት እንደ አሸናፊነትህ መጠን ሴትህን ወይም ሴቶችህን ትመርጣለህ። ካንተ ቀጥሎ ከሌሎችም የሚበልጠው ከቀሩት ሴቶች ውስጥ ይመርጣል። መጨረሻ የቀረው ወንድ መጨረሻ ይመርጣል ወይም የቀረችውን አንዲት ይወስዳል። ምንም ሴት ካልተረፈ ቀረበት ማለት ነው። ምናልባት አንተን ተደብቆ ይከተልህና ሴትህን ካጠገብካት በኋላ ለጥቂት ጊዜ ትታት አደን ስትሄድ በስርቆሽ ይተኛታል። ግን ዘርህን ቀድመው ዘርተሃልና የሚወለደው ልጅ ያንተ ነው። ጉልበት የሌለው ዘር ሳይተው ይሞታል። ይህ የፍጥረት ሕግ ነው። ብርቱውን ማዛባት፣ ደካማውን ማጥፋት። ክርስቶስም ብሎታል፣ ላለው ይጨመርለታል፣ የሌለው ግን ያው ይወሰድበታል። የሰው ስልጣኔ ይህንን የጉልበት ሕግ ጥሶታል። ግን ላይ ላዩን ነው እንጂ ውስጥ ውስጡን ይህ ሕግ አሁንም ይሰራል። እዚህ በረሃ ውስጥ ብታስተውል ጉልበተኛው ነው የፈለጋትን ሴት የሚያገኝ። አንዳንዴ ደግሞ ባለገንዘቡ ነው። ለምን? ሕገወጥ የሆነው የሰው ስልጣኔ በጉልበትህ እንዳትጠቀምበት ይከለክልሃል። ግን አሁንም ላይ ላዩን እንጂ ውስጥ ውስጡን ብትመለከት እንዴት ነው? ገንዘብ ከጉልበትህ የበለጠ ጉልበት ነው። የሚገዛውን ጠበቃ፣ የሚያስከትለውን እስራት አስብ። ይሄ ጉልበት አይደለም። አንድ ማታ ማሚት ሽሩሩ ቤት እኔ፣ ክንፈ፣ አስራት እንቁና ጥላሁን ባንኮኒው ዙሪያ ቆመን ስናወራ ጥላሁን እየሳቀ ለመሆኑ ለምንድን ነው እዚህ በረሃ ጥል የሚበዛው አለ። ይህንን የፍጥረት ሕግ ከዘበዘብኩለት በኋላ በቁጣ አይነት ድምፅ እንግዲያው አንተ ለምን እንደ ሕጉ መሰረት አትደባደብም አለኝ። እየሳቅኩ እኔ ወንድ መቼ ሆንኩ አልኩት። ሌሎቹም ከኔ ጋር ሳቁ። ጥላሁን ግን አፈጠጠብኝ። ስሜት ይጎድልሃል፣ ሰው አይደለህም ብሎ ሁል ጊዜ እንደነቀፈኝ ነው። አሁን ግን የተቀየመኝ ከልቡ የጠየቀኝን ጥያቄ ወደ ቀልድ ስላዞርኩበት ነው። ወደ መደነሻው ወለል እያመላከተ አፉ ውስጥ መፋቂያውን ከግራ ወደ ቀኝ እያዘዋወረ ትርሲትና ብርሃኑን ተመለከተና ተመልከት አለኝ። ሁላችንም አየናቸው። ጥብቅ ብለው ተቃቅፈው ታንጎ ይደንሳሉ። የእሱ ጸጉር ከአባቶቹ የወረሰው ረዥም ሉጫ ጸጉር ከግንባሩ በኩል ወድቆ ከእሷ ጸጉር ጋር ተደባልቋል። ብርሃኑ እንደምታየው ኮሳሳ ቢጤ ነው አለ ጥላሁን። በጉልበትም ቢሆን እዚህ የሚመጡት ወንዶች ብዙዎች ያሸንፉታል። በገንዘቡም ቢሆን ብዙዎች ይበልጡታል። ግን ማንም ቢሆን ትርሲትን ሊወስድበት አይችልም። እውነቴን ነው። ታዲያ የዳርዊን natural law የምትለው የታለ የሚሰራው? እረታሁ ብሎ ደስ ብሎታል። በቆንጆ ነጭ ጥርሶቹ ፈገግታ አሳየኝ። እንዲያውም እዚህ በላይ ነው በግልጽ የሚሰራው አልኩት። እንዴት አለኝ። እዚህ ቤት ከሚመጡት ወንዶች ሁሉ ከእያንዳንዳቸው ጋር ቢመዛዘን የብርሃኑ ወንድነት እጥፍ ወይም 10 እጅ ነው። ኤድ አለኝ። የማነ ቀርፋፋ እንደማለት ያህል ድምፁን ድ ላይ ጫን ብሎ ጎተተው። ሌሎች ደስ ብሏቸው ዝም ብለው ያዳምጣሉ። ጥላሁን መጨረሻ ላይ እንደሚቆጣኝ ያውቃሉ። አስብ እንግዲህ አልኩት። ከብርሃኑ ሌላ ማንም ወንድ ነው ደፍሮ ሸርሙጣ ይዞ ፒያሳ መሃል የሚንሸራሸር? ማን ነው በየቡና ቤቱ ይዟት የሚገባ? ሌሎቻችን እንዲያው እዚህን ስንሆን ቂጣቸውን እየላስን ውጭ ስናገኛቸው እንደማናውቃቸው እናልፋቸዋለን። ማን ነው ሸርሙጣ ወዳጁ ስትታመም ራሱን በቀን ውቤ በረሃ መጥቶ ሐኪም ቤት የሚወስዳት? ገንዘብ መክፈሉንስ ምናልባት የሚከፍል አይጠፋም እንበል። ማን ነው በየቀኑ እየሄደ አብሯት የሚውል? ማን ነው የአስታማሚ ፍቃድ አስወጥቶ አልጋው አጠገብ ወንበር ላይ ቁጭ ብሎ የሚያድር? ከብርሃኑ ሌላ ማን ጎበዝ ነው ፓርቲ በተደረገ ቁጥር ያችንን ሸርሙጣ ይዞ ሄዶ ልክ እንደ ልጃገረድ የሚያከብራት? ደግሞ ይህንን የሚያደርገው ትርሲት ልዩ ስለሆነች ነው በለኝ። በሄደችበት እንደ ሸርሙጣ ሳይሆን እንደ ጨዋ ሴት ስለምትሆንለት ነውም እንዳትለኝ። እንደ ሸርሙጣ መሆን ትታ እንደ ሴት ወይዘሮ የምትሆንበት ምክንያት ብርሃኑ ሸርሙጣነቷን ስለሚያስረሳት ነው። ሽርሙጥናን እንደ እድፍ ወይም እንደ ብረት ልብስ ብንቆጥረው ከአንዲት ሸርሙጣ ላይ እድፏን ለማጠብ ወይም የብረት ልብሱን ቀዶ ለመጣል ምንም ያህል ወንድነት የሚጠይቅ ይመስልሃል? ታውቃለህ፣ ለመጀመሪያ ጊዜ ሲተኛት ገንዘብ አልከፈላትም።
እስካሁንም ቢሆን ሊተኛት ሲል ከተኛት በኋላም ገንዘብ ሰጧት አያውቅም። ጥላሁንም አይኖቹን ወደ እኔ ቀና እያደረገ ኧረ እባክህን አለኝ። አሁን ክርክራችንን ረስቷል። የትርሲትና የብርሃኑ ነገር ደግ ቅን ልቡን ነክቶታል። እውነቴን እኮ ነው ጥላሁን፣ በፍጹም ከፍሏት አያውቅም አልኩት። ልብስ ሲያስፈልጋት ሲያምራት ማለቴ የጨርቁንና የሰፊውን ዋጋ ትነግረዋለች፣ ይሰጣታል። አስተውል፣ የፍቅር ስጦታ ነው እንጂ ሌላ ነገር ዋጋ አይደለም። አንዳንዴ ለምን እንደሚጨቃጨቁ ልንገርህ። እሱ ገንዘብ ሲሰጣት እሷ አልፈልግም ስለምትለው ነው። ወይም ትንሽ ወስዳ ከዛ በላይ አያስፈልገኝም ስትለው፣ ለምሳሌ የፀጉር መሰሪያ ስትጠይቀው 10 ብር ነው የሚሰጣት። እሷ 5 ብር ይበቃኛል ትለዋለች። ወረፋ ስትጠብቂ ኬክና ጀላቲ ያስፈልግሻል ይላታል። እንግዲያው 6 ብር ይበቃኛል ትለዋለች። እንግዲህ አትጨቃጨቂ ይልና 10 ብሩን በግድ ይሰጣታል። ትርሲትና ብርሃኑ ዳንሳቸውን አብቅተው አንድ ሶፋ ላይ ተቃቅፈው ቁጭ ብለው እየተሳሳቁ ያወራሉ። ጥላሁን እንደ እናት ደስታና ፍቅር በሞላው ገጽ ይመለከታቸዋል። እኔ ዝም ስል ጊዜ ክርክራችን አስታወሰና መጀመሪያ እኮ ወንድነት አላልክም ጉልበት ነው ያልከው አለኝ። አሁን አንድ ጉልበተኛ ጠብዚራ መጥቶ በጥፊ ብሎ ትርሲትን ቢቀመው አንተ ዝም ብለህ ታያለህ አልኩት። ሱሪውን በሁለት ክንዶቹ ከፍ እያደረገና የወይራ መፋቂያውን አፉ ውስጥ ከግራ ወደ ቀኝ እያዘዋወረ አይሆንም አለ። ለጠብ ሲዘጋጅ ነው። በሳቃችን መሃል ይኸውልህ ብርሃኑ የራሱ ጉልበትና ያንተን ጉልበት አንድ ላይ አለው ማለት ነው የሌሎችም አልኩት። እኔ ምልህ የእነዚህ ልጆች ፍቅር እውነተኛ ፍቅር ነው በለኛ አለ።